ታዲያስ አንድ ሴት ስትወለድ ከ1 እስከ 2 ሚሊዮን የሚሆኑ የዘር እንቁላሎች በ ovary ዋ አብሯት ይፈጠራሉ። ነገር ግን ልጅ የመውለጃ ጊዜዋ የተገደበ ነው። ታዲያ ልጅ ለመውለድ የዕድሜ ገደቧ እስከ ስንት ጊዜ ነው? እንዲሁም ልጅ እንዳትወልድ ሊያደርጓት የሚችሉ የጤና እክሎችን አብረን እናያለን። ቆይታችሁን እስከ መጨረሻ ከኛ ጋር በማድረግ ተከታተሉ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰብ፣ ዛሬ የመወያያ ርዕሳችን ሴቶች እህቶቻችን ሁሌ የሚያሳስባቸው የልጅ መውለጃ የእድሜ ገደብ ነው። ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like እንደዚሁም ለሌላ ሰው እንዲደርስ share በማድረግ ቆይታችሁን ከኛ ጋር አድርጉ። ታዲያ አንዲት ሴት ስትፈጠር ከ1 እስከ 2 ሚሊዮን የሚሆኑ የዘር እንቁላሎች በ ovary ዋ ውስጥ አብሯት ይፈጠራሉ። ነገር ግን ሴት ልጅ እድሜዋ ደርሶ የወር አበባ ማየት ስትጀምር በየወሩ እስከ 10,000 የሚሆኑ የዘር እንቁላሎች ከወር አበባ ጋር እየወጡ ይወገዳሉ። በዛ መንገድ እየቀነሱ እየቀነሱ ይሄዳሉ ማለት ነው። በየወሩ እስከ 10 10,000 የሚሆኑ የዘር እንቁላሎች ከወር አበባ ጋር እየተወገዱ ይሄ ከ1 እስከ 2 ሚሊዮን የነበረ እንቁላል በየወሩ እየቀነሰ እየቀነሰ እየሄደ ልክ የአንዲት ሴት እድሜ 30 እድሜ ላይ ሲደርስ ይሄ የነበረው እንቁላል ወደ 72,000 ወደ ታች እየወረደ ይመጣል ማለት ነው። እንዲህ እንዲህ እያለ የአንዲት ሴት እድሜ በጨመረ ቁጥር ልክ እድሜዋ ወደ 40 እድሜ ገደማ ስትደርስ በ ovary ዋ ውስጥ የነበረው እንቁላል በየወሩ እየቀነሰ ወደ 18,000 ይወርዳል። ከዛንም እድሜዋ እየገፋ እየገፋ ሲሄድ ልክ ወደ 18,000 የነበረው እንቁላል በየወር በየወሩ እየቀነሰ ይመጣና የዚች የሴት እድሜ እየገፋ ሲመጣ ወደ 50 እድሜ ገደማ ስትደርስ በ ovary ዋ ውስጥ የነበረ እንቁላል ወደ ዜሮ ይወርዳል ማለት ነው። ያኔ በተፈጥሮ በ ovary ዋ ውስጥ የተፈጠረው ልጅ መውለድ የምትችልበት እንቁላል ሙሉ በሙሉ ከ ovary ዋ ውስጥ ይወጣል፣ ይወገዳል ማለት ነው። ከዛም በኋላ የመውለጃ እድሜዋ የማቆሚያ ሰዓት ላይ ይደርሳል ማለት ነው። ለዚህ ነው ሴቶች በጊዜ መውለድ አለባቸው። በተቻለ መጠን ከ20 እስከ 35 ዓመት እድሜ ገደብ ውስጥ ቢወልዱ የተሻለ ነው የሚባለው ለዚህ ነው። ምክንያቱም አንደኛ በዛ እድሜ ገደብ ውስጥ የተወለደ ልጅ አእምሮውም ንቁ ይሆናል፣ ቀልጣፋና ጤናማ ልጅ ሊወልዱ ይችላሉ ማለት ነው። ሌላው ምክንያት ሊሆን የሚችለው ሴቶች እህቶቻችን ልጅ እንዳያገኙ እንዳይወልዱ ሊያደርጋቸው የሚችለው የተለያየ የጤና እክሎች አሉ። ከነሱ መካከል አንዱ endometriosis ብለን የምንጠራው ማህፀን አካባቢ ላይ ልክ አሁን እንደምታዩት የማህፀን ግድግዳ ላይ እንቁላልን ከ ovary ወስዶ ወደ ማህፀን የሚያስተላልፈው fallopian tube አካባቢ በተለያዩ abnormal የሆኑ tissue ዎች fallopian tube ሲዘጋ፣ እንደዚሁም ደግሞ ማህፀን አካባቢ ላይ የተለያዩ ህመሞች ካጋጠሟችሁ ልጅ የማግኘት እድሉ ሊቀንስ ይችላል። ደግሞ የወር አበባችሁ የሚዛባ፣ ልጅ ፈልጋችሁ ቶሎ ማትወልዱ ከሆነ ወደ ጤና ተቋም በመሄድ በመመርመር ምን አይነት ችግር እንዳለባችሁ ማወቅ አለባችሁ። ይሄ የ endometriosis የምንለው የህመም አይነት ከሆነ የተለያዩ nutrition ኖች አመጋገቦችን ማስተካከል፣ ለምሳሌ እንደ ካሮት አይነት፣ ይሄ የስኳር ድንች የምንለው፣ olive oil አይነት ነገር እነዚህን በመጠቀም ጤናችሁን ማስተካከል፣ የተለያዩ antioxidant በውስጣቸው ያለው እና omega 3 የሆኑ አመጋገቦችን መመገብ፣ እንደዚሁም የቫይታሚን ዲ እነዚህ መውሰድ የማህፀናችሁ የተለያዩ የሰውነታችሁ ኦርጋኖች ጤና እንዲጠበቅ ያደርጋል ማለት ነው። ሌላው ተጨማሪ ምክንያት ሊሆን የሚችለው ቅድም እንዳልነው የ ovulation disorder ካለ፣ ይሄ ovulation disorder የሚመጣው ይሄ polycyst የምንለው ይሄ እንቁላልን የሚሸከመው ovary በተለያዩ እጢዎች እንደዚሁም በተለያዩ ህመም የተነሳ fail ካረገ፣ damage ከሆነ፣ እንደዚሁም ደግሞ በ thyroid problem ምናምን የተነሳ ከ hormone disturbance እንደዚህ አይነት ችግሮች ሊያጋጥሙ ይችላሉ ማለት ነው። እንዲሁም በተጨማሪ ልጅ ለመውለድ ችግር ሊሆን የሚችለው አንዱ obesity ነው። ከአቅም በላይ ውፍረት ካለ የ menstruation period ሊያዛባ ይችላል። የወር አበባ እንዲዘጋጅ የሚያደርገውን ሆርሞን ሊያዛባ ይችላል። ከዚህ ምክንያት የተነሳ የወር አበባ በስርዓቱ አይመጣም። በዛን ሰዓት ልጅ ለማግኘት ልትቸገሩ ትችላላችሁ ማለት ነው። እና ስለዚህ ውፍረታችሁን balance ማድረግ፣ ሰውነታችን የተለያዩ exercise ኦችን በመስራት ሰውነታችን መመጠን ያስፈልጋል። ውፍረት እንዳያጋጥማችሁ መከላከል ያስፈልጋል ማለት ነው። እንዲሁም የ immunity disorder ካለ በተለያዩ ምክንያቶች ከተለያዩ ህመሞች ሊሆን ይችላሉ። እንደዚሁም ደግሞ ከአቅም ማጣት የተነሳ የበሽታ መከላከል አቅማችሁ በጣም የወረደ ከሆነ ለተለያዩ ህመም ልትጋለጡ ትችላላችሁ። ቅድም እንዳልነው የማህፀንና ovary አካባቢ ህመሞችም ሊያጋጥማችሁ ይችላል። ምክንያቱም የበሽታ መከላከል አቅም ከወረደ በቀላሉ ለህመም ልትጋለጡ ትችላላችሁ። ስለዚህ በተቻለ መጠን የተለያዩ አታክልቶች፣ ጤናማ የሆኑ አመጋገቦችን በመጠቀም እነዚህ leaf green የምንለው እነ ሰላጣ፣ ቆስጣ፣ ጎመን የተለያዩ አይነቶችን መጠቀም አለባቸው። ጥሩ ይዘት ያላቸው የፕሮቲን አመጋገብ መመገብ ያስፈልጋቸዋል ማለት ነው። ሌላው የ long term contraceptive በተደጋጋሚ መውሰድም ችግር ሊያመጣ ይችላል። ምክንያቱም በተደጋጋሚ ልጅ ሳትወልዱ ቀደም ብላችሁ ቶሎ ቶሎ በላይ በላይ የወሊድ መቆጣጠሪያ መከላከያዎችን የምትወስዱ ከሆነ እሱም የ menstrual cycle ወይም ደግሞ የወር አበባ እንዲመጣ የሚያደርገውን ሆርሞን ሊያዛባ ይችላል እና የወር አበባ በሰዓቱ አይመጣም፣ እንደዛውም ይዛባል። እሱም ችግር ሊሆን ስለሚችል በተጨማሪ ደግሞ ይሄ contraceptive ራሱ መድኃኒቱ በበዛ ቁጥር የተለያዩ የማህፀን አካባቢ ህመሞችና ችግሮች ሊያመጣባችሁ ይችላል። ስለዚህ ልጅ ከመውለድ በፊት የሚመከረው የወሊድ መቆጣጠሪያ ባታበዙ፣ የበለጠ ደግሞ post pill የምንላት የድንገተኛ የእርግዝና መከላከያ መድኃኒት አንዳንድ ሰዎች በተደጋጋሚ ይወስዷታል እና እሱ አደጋ ስላለው ደጋግማችሁ ባትወስዱ ይመከራል ማለት ነው። ሌላው የማህፀን በር ጫፍ ካንሰርም እንዳጋጠማችሁ ቀደም ብሎ ራሳችሁን check up ማስደረግ፣ ጤናችሁን መከታተል ያስፈልጋል ማለት ነው። ሌላው ምክንያት ሊሆን የሚችለው እነዚህ የ inadequate nutrition እጥረት ካለ እነሱም የተለያዩ ቫይታሚን ዲ፣ ቫይታሚን ሲ እንደዚሁም የቫይታሚን ኢ፣ ዚንክ ሊሆኑ ይችላሉ። የተለያዩ omega 3 እነዚህ አይነት antioxidant ን በውስጣቸው ያላቸው አመጋገብን ከሁሉም ብትመገቡና ጤናችሁን ጠብቁ የተሻለ ነው የሚሆነው ማለት ነው። ሌላውና ዋናው ሁልጊዜም የምናነሳው ስለ ጭንቀት ነው። ጭንቀት እንደሚታወቀው ለተለያዩ በሽታዎች ምክንያት ሊሆን ይችላል። ታዲያ በዚህ case ዙሪያ ላይ ደግሞ ስናይ ስትጨናነቁ የእንቁላል quality ንም ሊቀንስ ይችላል። እንቁላል matured እንዳትሆን፣ እንዳትበስል ሊያደርግ ይችላል። ያ እንዴት ሊሆን ይችላል? የሆርሞን disturbance በማምጣት እንቁላል በሰዓቱ ተመርታ እንዳትወጣ እንደዚሁም ደግሞ matured እንዳትሆን፣ በስላ ልጅ ለመሆን ብቁ እንዳትሆን ሊያደርጋት ይችላል ማለት ነው። እና ጭንቀት ለብዙ ህመሞች መንስኤ ስለሆነ እንዳትጨናነቁ። እና በመጨረሻ ልላችሁ የምፈልገው ነገር አንዲት ሴት ልጅ ከተቻለ ከ20 እስከ 35 የእድሜ ገደብ ውስጥ ባለች ሰዓት ልጅ ብትወልድ በጣም የተሻለና የተመረጠ ነው የሚሆነው። እንደዚሁም ደግሞ በየጊዜው አልትራሳውንድን በመነሳት የማህፀኗን የ ovary ጤንነት checkup ብታደርግ፣ ብትከታተል የተሻለ ነው የሚሆነው ማለት ነው። ያ ወደፊት ሊመጡ የሚችሉትን የተለያዩ ችግሮችን ቀድሞ ለማስቀረትና ለማወቅ ስለሚረዳት checkup ብታደርጉ የተሻለ ነው የሚሆነው። ለዛሬ አጠር ያለ ስለ ማህፀንና ovary ጤንነት እንደዚሁም ደግሞ ልጅ ለመውለድ ምን አይነት የእድሜ ገደብ ውስጥ መሆን አለበት የሚለውን ያየነው አጠር ያለው ትምህርት ይህን ይመስል ነበር። ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ እንደዚሁም ሀሳብ አስተያየት ስጡን እንላችኋለን። ሰላም ሁኑ። በዚህ የምታዩቸው ቪዲዮዎችን በማየት እንደዚሁም ተጨማሪ የተለያዩ የጤና ትምህርቶችን እንድታገኙ እላችኋለሁ። ደህና ሁኑ።